በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም ይእዜሰ ኮነ ፍስሐ ወሰላም። የክርስቶስ ቤተሰቦች እንደምን አላችሁ? ሰላማችሁ ይብዛ። እንኳን ለዛሬቷ ዕለት አደረሳችሁ። ዛሬ ክፍል 2 አዳምንና ቤተ ክርስቲያን እንመለከታለን። ዛሬ የአዳም ሐሙስ ተብሎ ይጠራል። እንግዲህ ቅዳሜ ማነው? ሰኞ ማዕዶት፣ ማክሰኞ ቶማስ፣ ረቡዕ አልዓዛር እያልን መጥተን ሐሙስ ላይ ስንደርስ ደግሞ የአዳም ሐሙስ ብለን እንጠራለን። አምላካችን እግዚአብሔር አዳምን ሊያድነው ፈቅዶ ከ5 ቀን ተኩል በኋላ ማለትም በሐሙስ ዕለት ወበመንፈቃ ለዕለት ትወለድ እምወለተ ወለትከ ወእድህቅ ውስተ መረብከ ወትቤዘወከ በሞትየ ወበመስቀልየ 5500 ዘመን ሲፈጸም ከልጅ ልጅ ተወልጄ አድንሃለሁ ብሎ ቃል የገባለትን በማሰብ ዕለተ ሐሙስ የአዳም ሐሙስ ወይም ደግሞ አዳም ተብሎ ተሰይሟል። አዳም ተፈጽሞ ተስፋው ምንድን ነው? ከልጅ ልጅህ ተወልጄ አድንሃለሁ የሚለው ቃል ተፈጽሞ ወደ ክብሩ ለመግባቱ መታሰቢያ ይሆን ዘንድ ዕለቱ ይከበራል እንጂ አዳም ተስፋው የተፈጸመው በእርግጠኝነትም ማለትም የዳነው ከሲኦል የወጣው ከዲያብሎስ ባርነት ነፃ የወጣው ዓርብ ነው፣ በዕለተ ዓርብ ነው። ታዲያ በዕለተ ዓርብ ነፃ ከወጣ ለምንድን ነው በዛሬው ዕለት እንዲታሰብ የተደረገው ከተባለ እንግዲህ በሐሙስ የምትለዋን ዕለት በማሰብ አምስት ቀን ተኩል የሚለውን በአምስተኛው ቀን ማለት ከእሑድ ጀምረን ሐሙስ ላይ ስንደርስ ከተፈጠረ ማለት ነው አምስት ይሆናል። ስለዚህ ይህን አምስተኛውን ቀን በማሰብ ሐሙስ አዳም ብለን እንድናስብ ተደርጓል ማለት ነው። ጌታችን ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ለመሆኑ ተቀዳሚ ምክንያት ጸሎተ አዳም ወሔዋን ነው። አንድም አዳም ለመዳኑ ምክንያት ጸልዋል፣ ተጸጽቷል። አጥፍቻለሁ፣ እግዚአብሔርን ያህል ጌታ ገነትን ያህል ቦታ አጣው ብሎ አይደለም የተጸጸተው። እግዚአብሔር ፈጣሪ አትብላ ያለኝን ዕፀ በለስ በልቼ ፈጣሪዬን አሳዘንኩ ብሎ ነው። አልቦቱ ካልእ ሕሊና ለአዳም ዘእንበለ ብካይ ላዕለ ኃጢአቱ፣ እበላ እጠጣ የነበርኩ አጣው፣ ከብሬ የነበርኩ ተዋረድኩ ብሎ አይደለም አዳም ያዘነው። አዳም ያዘነው ፈጣሪ አትብላ ያለኝን ዕፀ በለስ በልቼ አሳዘንኩ ብሎ ነው። ቤተፈት ጊዜ ቤት ነበረ ቤት አጣው፣ ከብሬ የነበርኩ ተዋረድኩ ብሎ ነው የሚያዝነው። እሱ ግን በራሱ ክብር ሳይሆን ፈጣሪውን በማሳዘኑ 100 ዓመት ያለማቋረጥ አልቅሷል። ይሄ ልቅሶ ነው ጌታችንን ፈጣሪያችንን ከሰማየ ሰማያት እንዲወርድ ከድንግል ማርያም እንዲወለድ ያደረገው ማለት ነው። አዳምና ሔዋን ከሲኦል የወጡት በዕለተ ዓርብ ቢሆንም ቅድም እንደነገርኳችሁ የቤተ ክርስቲያን ሊቃውንት አምላካችን የመድኃኒታችን ኢየሱስ ክርስቶስን በማሰብ ዝክረ አዳም ሐሙስ እንዲከበር በወሰኑት መሰረት የተሰየመ ነው ማለት ነው። በዕለቱ አባታችን አዳም በተሰጠው የተስፋ ቃል የሁላችን ድነት ስለመፈጸሙ አዳም ከነልጆቹ በጌታችን ኢየሱስ ክርስቶስ ሞትና ትንሣኤ ነፃ ስለመውጣቱ ይዘመራል። አዳም በጌታ ነፃ ስለመውጣቱ ይዘመራል። አበ ኩልነ አዳም ሐይወ፣ የሁላችን አባት አዳም በጌታችን መስቀል ዳነ። በነገራችን ላይ አዳም ወደ ሞት ብቻ አይደለም ያመጣን፣ ወደ ሕይወትም ያመጣን። ብንሰራ እግዚአብሔርን ኃጢአት ብንሰራ እግዚአብሔርን ብናስቀይም እንዴት ወደ እግዚአብሔር መመለስ እንዳለብንም አስተምሮናል። ንስሐን ለመጀመሪያ ጊዜ ያስተማረን አዳም ነው። የመጀመሪያው ካህንም አዳም ነው። የመጀመሪያው ነቢይም አዳም ነው። እዚህ አዳምን ስናስብ ጥፋቱን ብቻ ሳይሆን አዳም እንዴት ወደ እግዚአብሔር እንደቀረበ፣ አዳም ከእግዚአብሔር ተለይቶ እንዴት ከእግዚአብሔር ጋር ግንኙነት መልሶ እንደፈጠረ ማለት እንደተፈጠረ እንረዳለን ማለት ነው።
አዳም ለልጆቹ መልካምነትን ያስተማረ አባት ነው። አዳም ሔዋንን ሕይወቴ ነሽ ይላት ነበረ። ለምን? እመቤታችንን እንደምትወልድ አውቆ። ስለዚህ አዳምን እናስባለን በመጀመሪያ። በሁለተኛ ደረጃ ደግሞ ስንመለከት የነገውን ዕለት ማለት ነው ዓርብ ቤተ ክርስቲያን የሚለውን እናስባለን። ጌታችን ኢየሱስ ክርስቶስ ከዕለተ ጽንስ ጀምሮ እያከናወነው የመጣውን የማዳን ስራ በዕለተ ዓርብ ተፈጽሟል። ቤተ ክርስቲያን የሁለንተናዊ ምስጢር የተፈጸመበት ዕለት በመሆኑ ዕለተ ዓርብ ቤተ ክርስቲያን የሚል ስያሜ ተሰጥቶታል። በዚህ የቤተ ክርስቲያን ጉልላቷ የመስቀል ምልክት ሆኗል። የሕንፃዋ መሰረት ቀራንዮ ተተክሎላታል። የምትፈትተው ስጋ መለኮት በቀራንዮ ተቆርሶላታል። ደሙን ፈሶላታል። ልጆቿን ከማኅፀነ ዮርዳኖስ ከአብርሃም ከመንፈስ ቅዱስ እንዲወለዱ የምታደርግበት ማየገቦ ተሰጥቷታል። ስብከት፣ ትምህርት፣ ታምራት፣ ትንሣኤ ተደርጎላታል። እነዚህ ሁሉ ምስጢራተ ቤተ ክርስቲያን የተፈጸመበት ዕለት ዕለተ ዓርብ በመሆኑ ዕለተ ዓርብ ቤተ ክርስቲያን ተብሎ ይጠራል። ዓርብ ትርጓሜውና ፍጻሜው መካተቻ እንደሆነ ያው እናውቃለን። ዓረበ ገባ ተካተተ ማለት ነው በብዙ። እዚህ ዓርብ ቤተ ክርስቲያን ተሰርታ ያለቀችበት ነው። ተሰርታ ማለት ቤተ ክርስቲያንን የመሰረተበት በደሙ። በእርግጥ ተሰርቶ ያለቀው ተብሎ የሚታሰበው በጰራቅሊጦስ ነው። ያ ማለት በበዓለ 50 በዓለ ጴንጠቆስጤ ብለን በምናስበው ለሐዋርያት መንፈስ ቅዱስ ይወርድላቸው ያኔ ተጠናቀቀ እንላለን። ቤተ ክርስቲያን ግን የታተመችው የሚሰራው መንፈስ ቅዱስ ባወቀ የጌታችን ደም ከነጠበበት ላይ ነው። ቤተ ክርስቲያን ዛሬ ስትገቡ የምታዩት ጉልላቱ መድኃኒታችን ኢየሱስ ክርስቶስን የሚያስታውስ፣ እያንዳንዱ ስራ የጌታችን የኢየሱስ ክርስቶስን መከራ የሚያስታውሰን ወይም ደግሞ እርሱን የሚሰብከን ነው። ስብከት በቃል ብቻ አይደለም። ስንገባ ጀምሮ የተሰራው ጉልላቱ፣ ግድግዳው፣ ጣሬው፣ ከውስጥ ገብተን ደግሞ ንዋየ ቅድሳቱ፣ ቅድስት፣ ቅኔ ማህሌት፣ መቋሚያው፣ ጽናጽሉ፣ እነዚህ በቅኔ ማህሌት፣ በቅድስት፣ በመቅደስ በሶስቱ ክፍል ሁሉ የምንገለገልባቸው አገልግሎቶች ንዋየ ቅድሳቱ ሁሉ መድኃኒታችን ኢየሱስ ክርስቶስን የሚሰብኩ ናቸው። ከበሮ ለምሳሌ እንደው ትንሽ እንሞክርና እንየውና ከበሮውን ብንመለከት ከበሮ የተጠፈረበት ጠፍር ጌታችን መድኃኒታችን ኢየሱስ ክርስቶስ የተገረፈው ግርፋት ምሳሌ ነው። መቋሚያው የመድኃኒታችን የኢየሱስ ክርስቶስ ምሳሌ ነው። መወዛወዙ አንዴ ከግራ አንዴ ከቀኝ እያሉ አይሁድ እንዳጋፉት እንደደፉት የምናስታውስበት ዕለት ነው። ሊቃውንት መቋሚያውን ይዘው ወዲያና ወዲህ ማለታቸው ጌታችን መስቀሉን ተሸክሞ ከቀራንዮ ወደ ሊቶስጥራ ከሊቶስጥራ ወደ ቀራንዮ መመላለሱን የሚያስታውስ ነው። እንደዚሁ አልባሳቱን ብንመለከት ለምሳሌ አምስት ከልጅ ቀሳውስት የሚለብሱት አምስት ከልጅ አለ። በፊት ሁለት፣ በኋላ ደግሞ ሁለት፣ በጎን በኩል አንድ አለ እና ይሄ ምንድን ነው የሚያመለክተው? ጌታችን መድኃኒታችን ኢየሱስ ክርስቶስ በግራና በቀኝ ተይዞ እየሳቡት እየጎተቱት ምን ይሉት እንደነበረ፣ ይገርፉት እንደነበረ፣ ይጥሉት እንደነበረ፣ ገመድ አስረው በፊት በኋላ የፊተኛው ሲለቀው ወደ ኋላ እየወደቀ የኋላው ሲለቀው ወደፊት እየወደቀ መድኃኒታችን ኢየሱስ ክርስቶስ እንደወደቀ እንደተነሳ የሚያስታውስ ነው። በሌላ መልኩ ደግሞ ራሱ ልብስ ራሱ የመድኃኒታችን ኢየሱስ ክርስቶስ ምሳሌ ነው። ልበስዎ ለሐዲስ ልብስ ይላል ሐዋርያው ቅዱስ ጳውሎስ። አዲሱ ልብስ ኢየሱስ ክርስቶስን ልበሱት ይላል። የትኛው ልብስ? ቤተ ክርስቲያን የሚለበሰው ልብስ ማለት ነው። ስለዚህ ካህናት ሲዞሩ ስታዩ በቅዳሴ ጊዜ ወጥተው ሲገቡ ወንጌል ሲሉ ይሄ ሁሉ ስርዓት መጀመሪያ የሚመራው ካህን ከዛ መስቀል ጨብጦ እነዚህ ሁሉ ነገረ ክርስቶስን የሚሰብኩ ወንጌልን የሚሰብኩ ናቸው። ምሳሌ ያለው እንደው ዝም ብሎ የተደረገ አይደለም ስርዓቱ የሚከናወነው። ከቤተልሔም ጀምሮ እስከ ቤተ ክርስቲያን ያለው ዕጣኑ፣ ጽንሐው፣ እነዚህ ሁሉ ቤተ ክርስቲያንን ስናስብ መድኃኒታችን ኢየሱስ ክርስቶስን እናስባለን ማለት ነው። ስለዚህ ቤተ ክርስቲያን በምናስብበት ጊዜ ዓርብ ቤተ ክርስቲያን ናት ብለን ስንል ይሄንን አስበን ነው። ድነት ያገኘችው በመድኃኒታችን በኢየሱስ ቤተ ክርስቲያን መምጣት ባንሰበክ እንኳን ያንን አይተን ስዕሉን የሚደረገውን ስርዓት አይተን የክርስቶስን ካስተዋልን የክርስቶስን መከራ እናስባለን። ቤተ ክርስቲያን ክርስቶስን አትሰብክም የሚባለው በጣም ይገርመኛል። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ክርስቶስን የሚሰብክ የለም። ምክንያቱም እንዲያውም በሁሉ ነገሯ በዓል ብናከብር የመጀመሪያ ቀዳሚው ነገረ ድህነት ነው። ነገረ ድህነት ነው። ምስጢራቱ ራሱ አጠቃላይ አገልግሎታችን ነገረ ድህነት ነው። ነገረ ድህነት ማለት ክርስቶስ ያደረገልን ነገር የምንመሰክርበት ነው። ስለዚህ ቤተ ክርስቲያንን ስናስብ መድኃኒታችን ኢየሱስ ክርስቶስን እያሰብን እንደሆነ፣ ቤተ ክርስቲያን ስትሄዱ ምንድን ነው ይሄ ለምንድን ነው እንደዚህ የሆነው ብላችሁ ጠይቁ፣ መልስ ታገኛላችሁ። ዝም ብሎ አይደለም ቤተ ክርስቲያን የሚሿሸው ሿ ሿ ሿ የሚለው፣ ጉልላቱ ላይ ያለው የሚሿሸው ነገርም ዝም ብሎ አይደለም። እሱም የሚያስተምረን ታሪክ አለ። 14,000 እልፍ ሕፃናት ወይም ደግሞ 140 ሕፃናት፣ 140,000 ሕፃናት ሄሮድስ እንደገደላቸው የሚያስታውስ የዛ ልቅሶ ምሳሌ ነው። ደወሉ ዝም ብሎ አይደለም፣ የዮሐንስ ቃለ ዓዋዲ ምሳሌ ነው። ስንት ጊዜ ነው የሚመታው? የራሱ ምሳሌ አለው። ይሄ ቤተ ክርስቲያን ስርዓተ ቤተ ክርስቲያን ብላ አንድ ትምህርት ክፍል አድርጋ ታስተምራለች። ስለዚህ ማለት ነው ስለ ደወል፣ ስለ ንዋየ ቅድሳት፣ አጠቃላይ በቤተ ክርስቲያን ስለሚከናወነው ነገር ማለት ነው። እና ይህ ሁሉ ነገረ ክርስቶስን የሚያስተምረን የሚያስታውሰን ነው ማለት ነው። የእግዚአብሔር ልጆች፣ ቀጣዩን ክፍል ደግሞ በነገ እንመለከታለን። አሁን ይህንን አድምጠን subscribe እና share እያደረግን ለሌሎች እንዲደርስ እናድርግ። የእግዚአብሔር ሰላም ከሁላችን።